ተላላፊ በሆነ የባክቴሪያ ኢንፌክሽን አማካኝነት ይከሰታል። አጋላጭ ምክንያቱ ደግሞ የፊትን ንጽህና አለመጠበቅ ነው። ትራኮማ የተሰኘው የአይን በሽታ ሀገራችን ኢትዮጵያን በዓለም ካሉ በዚህ የአይን በሽታ ከሚጠቁ ሀገሮች መካከል በመጀመሪያዎቹ ተርታ ትመደባለች። ይህ የአይን ችግር በተለያዩ የሀገሪቱ ክልሎች በስፋት የሚከሰት ሲሆን የአፋር ክልል ደግሞ ቀዳሚነቱን ይይዛል።
በሀገር አቀፍ ደረጃ የትራኮማ ችግር አሳሳቢ ነው። እንዲሁም ኢትዮጵያ በዓለም ላይ ዋነኛውን የትራኮማ ችግር ያለባት ናት። ወደ ክልሎች ስንመጣም የአፋር ክልልም በዚህ ችግር እጅግ በጣም የተጠቃ ነው። ስለዚህ ቀዳሚው ክልል ተደርጎ ይወሰዳል። ሌሎችም ክልሎች አሉ።
አምሬፍ ሄልዝ አፍሪካ በዋነኝነት በሴቶች፣ ህጻናትና ወጣቶች ጤና ላይ ተላላፊና ተላላፊ ባልሆኑ በሽታዎች ላይ የሚሰራ ግብረሰናይ ድርጅት ሲሆን በክልሉ በስፋት የተከሰተውን የትራኮማ ችግር ታሳቢ በማድረግ ከክልሉ ጤና ጥበቃ ቢሮ ጋር በመሆን በክልሉ ሁለት ዞኖች በሚገኙ 10 ወረዳዎች ላይ ከ2500 በላይ ለሚሆኑ የበሽታው ተጠቂዎች የቀዶ ጥገና ሕክምና ለመስጠት ፕሮጀክት በመቅረጽ ቅድመ ዝግጅቶችን እያጠናቀቀ እንደሆነ አስታውቋል።
ከዚህ ቀደም ሲልም በዚሁ ክልል ላይ ትራኮማን ለመከላከል የመድኃኒት ስርጭት አከናውነን እሱን ገምግመን ከሱ ተሞክሮ በመቀመር ዛሬ ደግሞ አዲስ የአይን ቆብ ቀዶ ሕክምና በትራኮማ ሳቢያ የሚመጣ የአይን ችግርን እና የአይነ ስውርነትን ለመከላከል የቀዶ ሕክምና ለማድረግ የሚያስችል ፕሮጀክት ነው። ይህ ፕሮጀክት ኢንድ ፈንድ በሚባል ፋውንዴሽን የሚደገፍ ሲሆን በእነዚህ በ10 ወረዳዎች ላይ እንግዲህ በይፋ ዛሬ ተጀምሯል። ከአሁን በኋላ የቀዶ ሕክምና ባለሙያዎችን በማሰልጠን ወደ ስራ የምንገባበት ነው።
የቀዶ ጥገና ሕክምናው ከአንድ ወር የቅድመ ዝግጅቶች መጠናቀቅ በኋላ መሰጠት የሚጀምር ሲሆን ይህንንም ለማድረግ ከክልሉ ጤና ጥበቃ ቢሮና ከተመረጡት ወረዳዎች ጤና ቢሮዎች ጋር ውይይት ተካሂዷል።
በክልላችን ብዙ በትራኮማ የተጠቁ እንዳሉ እናውቃለን። ከዚህ ወረዳዎች ውስጥ ደግሞ አንደኛው ወረዳ የኛ ወረዳ ከመሆኑ አንጻር የዛሬው meeting ኣችን ያው launching ቢሆንም በቀጣይነት ከአንድ ወር በኋላ ለሚጀመረው የትራኮማ ዘመቻ ከኛ በኩል የሚጠበቅብንን ዝግጅት አጠናቀንና ዝግጁ እንድንሆን ነው እንግዲህ የዛሬው የ meeting ኡ ዋና ዓላማ የነበረው ማለት ነው።
ጤና ባለሙያዎች በዚህ surgery ላይ ስልጠና እንዲወስዱ ነው የምናደርገው። እሱም አሁን ልክ launch አድርገናል ዛሬ። በቀጣይነት የእነሱ ስልጠናዎች ይኖራሉ። እንደዚሁም የጤና ልማት ሰራዊትና የጤና ኤክስቴንሽን ሰራተኞችን ቤት ለቤት እየሄዱ እነዚህን case ኦች እየለዩ ከጤና ባለሙያው ይሄ ሰለጠነው ባለሙያ ጋር የሚያገናኙ ጤና ኤክስቴንሽን ሰራተኛና የጤና ልማት ሰራዊት አባላቶች ስልጠና ይደረጋል ማለት ነው። በዛ መሰረት ወረዳዎቹን ይህንን ስራ የመለየት ስራና ለስልጠናው እንዲያዘጋጁ commitment ወስደዋል። ይሄኛውን በሽታ ከክልላችን ብሎም ከሀገራችን ለማጥፋት ያው የሁሉም የተቀናጀ ስራ ያስፈልጋል። ስለዚህ የውሃ ቢሮዎች፣ የትምህርት ጽህፈት ቤቶች፣ እንደዚሁም ሴቶችና ህጻናት፣ እንደዚሁም መንገድ ያሉት በእነዚህ የተገለጹ ፕሮጀክት የሚደረግባቸው ወረዳዎች ላይ ያሉ ካቢኔዎች ርብርብ እኛ ጋር እንዲተባበሩና ርብርብ እንዲደረግ፣ እንዲሁም አምሬፍ ስራውን ሲያስጀምር የአመራር ቁርጠኝነት ስለሚያስፈልግ እኛ ጋር አብረው እንዲሰሩና የሚፈለገው ውጤት እስከሚመጣ ድረስ በደንብ በቁርጠኝነት እንሰራለን የሚል መልእክት ነው የማስተላልፍ።